ስንት ማንነት አላችሁ? ከመወለዳችሁ በፊት ያለ የነበረ አታውቁም። አብዛኞቻችሁ አታውቁም። አንድ ንስር ነበረ። ታውቃላችሁ? ንስር eagle ነበረ። በሰማይ መብረር የሚችል፣ ማጥቃት የሚችል፣ ማደን የሚችል power ያለው ንስር ነበረ። ንስሩን እንቁላሉን ወሰዱና ከእናትየው ነጥቀው ከዶሮዎች ጋር ፈለፈሉት። ከዶሮ ጋር ሲፈለፈል ያለው ነገር እንዳለ የዶሮ ሕይወት ነው። ጓደኞቹ፣ እህቶቹ፣ ወንድሞቹ ዶሮ ናቸው። መብረሩን ረሳና እንደ ዶሮ ሱክ ሱክ እያለ እየለቃቀመ በቆሎውን ጤፉን እየለቃቀመ ይበላል። ከዛ አድጎ በኋላ ንስሮች ሲበሩ ሲያድኑ ወደ ሰማይ ከፍ ብለው ሲሄዱ ምን ነበር እኔም ንስር ብሆን ብሎ ይመኛል። ይዛችሁና አብዛኞቻችን ከዶሮዎች መካከል ያደርን ንስሮች ነን። ማን እንደሆነን እኮ በእውነት አናውቅም። ዝም ብለን እነሳለን፣ እንሄዳለን። በቃ ሃይማኖት ተሰጥቶናል፣ ቋንቋ ተሰጥቶናል፣ ባህል ተሰጥቶናል፣ ትምህርት ቤት እንገባለን። በቃ እኔ መሰረት ነኝ፣ እኔ ማን ነኝ፣ እኔ እንትና ነኝ። በቃ ከየት ነው የመጣሽው? እስቲ ስንት ዓመትሽ ነው? 22። የዛሬ 23 ዓመት የት ነበርሽ? የዛሬ 50 ዓመት የት ነበርሽ? እውነታችሁን እኮ መጠየቅ አለብን አይደለ? ስትጠይቁ በየሃይማኖታችሁ የሚነገራችሁ ነገር አለ። ሙስሊሞች ከሆናችሁ አላህ ጋር ነበራችሁ፣ ክርስቲያኖች ከነበራችሁ እግዚአብሔር ጋር ነበራችሁ ይባላል። በምን አይነት ማንነት? ራሱ ፈጣሪን በሚመስል ማንነት፣ የማይነካ የማይዳሰስ ፍቅር የሆነ የማይታይ ውበት የሆነ ወደ ምንም ነገር መለወጥ የሚችል የፈጣሪ መንፈስ ናቸው። መጀመሪያ ማወቅ ያለባችሁ ስም የሌለው፣ ቋንቋ የሌለው፣ ሀብት ድህነት የሌለው፣ አምላክን የሚመስል እንደ ፀሐይ የሚያበራ ደስ የሚል ማንነት ነበራችሁ። መጀመሪያ ያ ማንነት ንጹህ ነው። ያ ማንነት በሁሉም ቦታ ነው። ያ ማንነት ከሁሉም ነገር ጋር ተገናኝቷል። ለዛ ነው የዛሬ ምናምን ዓመት እናታችሁና አባታችሁ እማዬና አባዬ አብረው ተኙ። ከዛ በኋላ በእናታችሁ ማህፀን ውስጥ ምን መሆን ጀመረ? የእናንተ የዚህኛው ዓለም ህይወት ተጠነሰሰ። እዚህ ዓለም የዛሬ 22 ዓመት የምትኖሪው ህይወት ተጠነሰሰ። አንዲት ዘርን ወስጄ መሬት ላይ ብጨምር ቀስ እያለች እንደምታደርገው፣ ሰውነት እንደምታወጣው፣ ግንድ እንደምታወጣው፣ ቅርንጫፍ ፍሬ እንደምታወጣው የእናንተም ዘራችሁ መንፈሳዊ ማንነት ነው። ሃይማኖታችሁ ችግር የለም። ዋና ምንጫችሁ ምንድን ነው? ልባችሁ እንዲመታ የሚያደርገው ምንድን ነው? ጸጉራችሁ እንዲያድግ የሚያደርገው ምንድን ነው? አይናችሁ እንዲያይ የሚያደርገው የማይታይ የማይነካ አምላክን የሚመስል መንፈሳዊ ማንነት አላችሁ። ያ ማንነታችሁ ንጹህ ነው፣ ቅዱስ ነው፣ ከሁሉም ነገር ጋር ተገናኝቷል። ወደ ሀብትም ወደ ድህነትም፣ ወደ ማሸነፍም ወደ መሸነፍም መለወጥ ይችላል። ልክ እንደ መልካም መሬት አድርጋችሁ አስቡ። መልካም መሬት ላይ በቆሎ ብዘራ ያበቅላል ያበቅላል። ጤፍ ብዘራስ ያበቅላል ያበቅላል። የዘራነውን ሁሉ ያበቅላል። እናንተም የተዘጋጃችሁ አምላክን የምትመስሉ መንፈሳዊ ፍጥረት ነበራችሁ። መጀመሪያ የነበራችሁት ፈጣሪ ጋር፣ መጀመሪያ የነበራችሁት አምላክ ጋር። አምላካችሁ ሁሉን ነገር ያውቃል፣ እናንተን ያውቃል፣ እናንተን ይወዳል። እዚህ ምድር ላይ መጥታችሁ ትልቅ ህይወት እንድትኖሩ ይፈልጋል ፈጣሪያችሁ። ፈጣሪ ብላችሁ የምታስቡት አካል ማለት ነው። ፀሐይን የሚያወጣው፣ ንፋስን የሚሰጠው፣ ፍጥረትን ሁሉ የሚያሳድገው እናንተን ማሳደግ ይፈልጋል። እናንተን ማብቃት ይፈልጋል። ሀብታም እንድትሆኑ ይፈልጋል። አሸናፊ እንድትሆኑ ይፈልጋል። ሰዎችን እንድትረዱ ይፈልጋል። ግን ወደዚህ ምድር ስትመጡ እናትና አባት አላችሁ፣ then መማር ትጀምራላችሁ። መንፈሳችሁ እንደ መልካም መሬት ነው፣ የተዘራበትን ነገር ሁሉ ያበቅላል ብያችኋለሁ። አሁን ለምሳሌ ከአማርኛ ውጭ ቋንቋ የሚችል ሰው እስቲ፣ አማርኛና ኦሮምኛ or የሆነ ቋንቋ የሚችል ሰው፣ ሶስት ቋንቋ የሚችል ሰው እስቲ፣ ሶስት ቋንቋ good። አንድ ቋንቋ ብቻ የሚችል ሰው፣ አንድ ቋንቋ ብቻ የሚችል ሰው፣ አንድ ቋንቋ ብቻ ይኸው እዚህ ጋር በቃ ምን ማለት ነው? አሁን መሬቱ በቆሎም ዝሩ ጤፍም ዝሩ ያበቅላል። አማርኛ እንግሊዝኛ የሚወራበት ቤት ውስጥ ብታሩ እንግሊዝኛ አታወሩ? መማር ትጀምራላችሁ። አድምጡኝ ሰዎች፣ ትምህርት የምትጀምሩት በእናታችሁ ማህፀን ውስጥ ሆናችሁ ነው። ይሄ ልጅ ይታያችኋል። እናቱ የምታደርገውን በእናቱ ማህፀን ሆኖ ምን እያደረገ ነው? እያደረገ ምን ስለው ምን ያደርጋል? የእናታችሁ ማህፀን ውስጥ ሆናችሁ ነው ትምህርት የምትጀምሩት። እማዬ የምታለቅስ ከሆነ ታለቅሳላችሁ፣ የምትደሰት ከሆነ ትደሰታላችሁ። ሀብት የምታስብ ከሆነ ሀብትነት ይሰማችኋል። ድህነት የምታስብ ከሆነ ድህነት፣ ሙስሊም ከሆነች እስልምና ነው የምታስገቡት፣ ክርስቲያን ከሆነች ክርስትናን ታስገባላችሁ። ትምህርት የሚጀምረው ያኔ ነው። የእናታችሁ ማህፀን ውስጥ ሆናችሁ ውጭው ዓለም ምን እንደሚመስል መስማት ትጀምራላችሁ። እናታችሁ ብቻ ሳይሆን አባታችሁን ትሰማላችሁ። በነገራችን ላይ ልጅ ይሰማል። እዚህ ጋር አምጥተን የሆነ ልጅ ብናስቀምጥ ከሁላችንም በላይ የሚያደምጠው ያ ልጅ ነው። አእምሮ ውስጥ ብዙ ጣጣ የለም። አእምሮ ውስጥ ብዙ ኮተት የለም፣ ፖለቲካ የለም፣ ዘረኝነት ምንም የለም። አንድ በአንድ እንደዚህ ካሜራ ሁሉን ነገር መቅረጽ ይጀምራል። የተሰራባችሁ exactly ነው የምትሆኑት። እንዳትከራከሩ። ያለውን ፈረንጅ ካሳደጋችሁ ልል ያለ ፈረንጅ፣ ሀበሻ ካሳደጋችሁ ሀበሻ፣ ኦሮሞ ካሳደጋችሁ ኦሮሞ፣ አማራ ካሳደጋችሁ አማራ፣ ያሳደጋችሁን ትመስላላችሁ። ኮፒ የምታደርጉት በዙሪያችሁ ያለውን አካባቢ ነው። ስለዚህ በጣም ተዘጋጁ። ኃይለኛው ምንም ነገር ማድረግ የሚችለው አምላክን የሚመስለው መንፈሳዊ ማንነታችሁ መገደብ ይጀምራል። በማን? በአካባቢው። ይሄ ህፃን ልጅ ምንም ነገር አያውቅም። ልቡ ክፍት ነው። ጉብዝናም ስንፍናም ብታስተምሩት ይቀበላል። ከጓደኞቹ መማር ይጀምራል። ሌላስ ከትምህርት ቤት መማር ይጀምራል። ምን ትምህርት ቤት የተባለውን አሜን ብሎ ነው የሚቀበለው። ጓደኞቹ የሚያደርጉትን አሜን፣ የሚሳደቡ ልጆች ጋር ከዋለ ተሳዳቢ፣ እውነት የሚያወሩ ልጆች ጋር ከዋለ እውነት የሚያወራ፣ ሀብታም ጋር ከዋለ ሀብታም፣ ድሃ ጋር ከሆነ ድህነትን እየተማረ ይመጣል። ልብ አድርጉ። እያንዳንዳችሁ እዚህ ቤት ቁጭ ያላችሁ ሰዎች ይሄንን ህፃን ነበራችሁ። ምንም የማታውቁ ሰዎች ነበራችሁ። አእምሯችሁ ልክ እንደዚህ ንጹህ ወረቀት ነበር። ምንም ነገር የሌለበት፣ አማርኛ የሌለበት፣ ጉራጌኛ የሌለበት፣ ሃይማኖት የሌለበት፣ ሀብት ድህነት የሌለበት፣ አምላክን የሚመስል ልክ እንደ ውሃ ነጭ ወረቀት ነበር። ግን እማዬና አባዬ ባለማወቅ፣ ዓለም ትምህርት ቤቱ ባለማወቅ መጥፎ ነገር እናንተ ውስጥ ከጨመረ ያንን መጥፎ ነገር ትሆናላችሁ። ለምሳሌ እንበልና እዚህ ውስጥ ስኳር ጨምሬ ብጠጣ ምን ሆናለሁ? በጣም ጥሩ። እዚህ ውስጥ መርዝ ጨምሬ ብጠጣ ምን ሆናለሁ? ምን ሆናለሁ? እሞታለሁ። Okay፣ እሺ፣ እዚህ ውስጥ በጣም የሚጠላኝ ሰው፣ በጣም የሚጠላኝ፣ እኔ እንድሞት የምፈልግ ሰው ስኳር ጨምሮ ቢሰጠኝ ምን ሆናለሁ? ምን ሆናለሁ? እሺ፣ በጣም የሚወደኝ፣ የሚያፈቅረኝ፣ እኔ እንድለወጥ የምፈልገው ሰው መርዝ ጨምሮ ቢሰጠኝስ? እሞታለሁ። ስለዚህ ይሄ ልባችሁ ነው። ይዛችሁኛል። ልባችሁ ውስጥ እማዬና አባዬ ባለማወቅ ድህነት፣ ፍርሃት፣ ጭንቀት፣ መጥፎ ትዳር ሊጨምሩ ይችላሉ። ሳያውቁ፣ አውቀው አያውቁም። አሁን አብዛኛው የማህበረሰባችን ክፍል ይህን ነገር አያውቅም። ልጆች ሲወለዱ ለምንድን ነው የማታገቢው? ከየት አምጥቼ ልጄን አሳድጋለሁ ነው የሚሉት። ብር ብቻ ነው የሚታየው፣ ልብስ ነው የሚታየው። የልጁ አእምሮ ውስጥ ምንድን ነው የሚገባው? አስተሳሰቡ ምን ይመስላል? ልጁ ልብ ውስጥ እያንዳንዳችሁ ከልባችሁ ማዕከል የትም አትሄዱ። ሳያውቁ እማዬና አባዬ ከትምህርት ቤት የተለያዩ ሀሳቦች ወደኛ ይመጣሉ። እነዛ ሀሳቦችን ካመንና ካደረግን እነዛ እንሆናለን። ከዛ ሚዲያው ደግሞ አለ። ሚዲያውም እንደ ፍላጎቱ ስለ ፖለቲካው፣ ስለ ኑሮው፣ ስለ ጦርነቱ፣ ስለ መንግስት ያወራል። መንፈሳችን ላይ ይጨምራል። ከዛ ሃይማኖት ተቋማት አሉ። እንደዚህ እንደዚህ እየተባለ መንፈሳዊ ልጃዊ ማንነታችን እየታሰረ ይመጣል። እስቲ በልጅነቴ አሁን ካለሁት ህይወት በላይ ደስተኛ ነበርኩኝ የሚል ሰው፣ እስቲ ልጅ እያለሁ በጣም ደስተኛ ነበርኩኝ የምትሉ ሰዎች እስቲ እጃችሁን አውጡ። ልጅ እያለሁ በጣም ደስተኛ ነበርኩ፣ አልፈራም ነበር የምትሉ፣ እስቲ ልጅ እያለሁ አልፈራም ነበር የምትሉ፣ ልጅ እያለሁ እጠይቅ ነበር የምትሉ እስቲ፣ አይደለ? ልጅ እያለሽ እንዴት ነበርሽ? አሁንስ? ያንን ነገር ታጠረ። ህፃናትን ካያችሁ ደፋር ናቸው። ህፃናትን ካያችሁ አይፈሩም፣ ይጠይቃሉ። ህፃን ልጅ እዚህ ቢኖር ይነሳል፣ ይበጠብጣል፣ ይቀውጣል፣ ምንም አይመስለው። እማዬ ይሄን ይሽልኝ ይላል፣ ያምናል በፈጣሪ። ግን ያ የልጅነት አስተሳሰባችንን አካባቢያችን ወሰደውና አእምሯችንን ጭምድድ አድርጎ ጨፍልቆ ሰራ። ፍርሃት በሉት፣ ጭንቀት በሉት፣ አለማወቅ በሉት፣ ድህነት በሉት፣ አሁን ደካማ ጎኔ ነው ብላችሁ የምታስቡትን ነገር ከእናታችሁ ማህፀን ይዛችሁ አልመጣችሁ። ከፈጣሪ ዘንድ የሚያንጸባርቅ ብርሃን ነው ይዛችሁ የመጣችሁ። ግን ሰው ይማራል። ሰው ሌብነትን ይማራል፣ ውሸትን ይማራል፣ ፍርሃትን ይማራል። ያንን ተምራችሁ ነው የቆያችሁት። ስለዚህ ምንድን ነው የተማራችሁት? መጀመሪያ ልጅ እያላችሁ ልጅነት ውስጥ ሰው ከሰው ይከፋፈላል። ልጅነት ውስጥ ዘረኝነት አለ። በሃይማኖትም ሰው የሚዋደደው ህፃናት ሲጫወቱ የሆነ ካፌ ቢኖር ለምሳሌ ካፌ